ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 9 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በብልጽግና ሰዎች መታሰሩ ተሰምተዋል። አፋብሃ በሰሜን አማራ ቀጠና፣ አፋጎ ደግሞ በጎጃም ምድር ከፍተኛ ድል ያገኙበትን ውጊያ ማካሄዳቸውን አሳውቀዋል። የሁለቱን ቃል አቀባዮች የግንባር መረጃዎችን ሰማላችሁ። በሽመልስ አብዲሳ የትውልድ ከተማ ጊንጪ የብልጽግናው ባለስልጣን በነሰኚ ቡድን ተገድለዋል። በዝርዝር የምንላችኋለን። ፍርድ ቤቱ እነ ጀኔራል ታደሰ ወረደ ታስረው እንዲቀርቡ ትዕዛዝ እንዲያስተላልፍ ተጠይቋል። ለምን የሚለውን በዘገባችን አካተናል። አማራን በማስጨፍጨፍ የሚታወቁት የብልጽግና ከፍተኛ ባለስልጣን ያጋሩት መልእክት እያነጋገረ ነው። እስራኤል ያጸደቀችውን ሰፈራን የማስፋፋት እቅድ የአውሮፓ ህብረትና እንግሊዝ ተቃውመዋል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በብልጽግና ሰዎች መታሰሩ ተሰማ። አንጋፋውን ጋዜጠኛ አብዱል ሰመድ መሐመድን ከሰኞ ነሐሴ 5 2017 ዓ.ም ማምሻውን ጀምሮ ሊያገኙት እንዳልቻሉ ቤተሰቦቹ ገልጸዋል። ባለቤቱ ለድሬ ቲዩብ እንደገለጸችው ጋዜጠኛ አብዱል ሰመድ ሰኞ ዕለት ቃሊቲ ትራንስፖርት ባለስልጣን የመንጃ ፈቃድ ፈተና ስለነበረው እዚያው መዋሉን ጠቅሳለች። በግምት ከቀኑ 10 ሰዓት ተኩል ገደማ ከቃሊቲ ወደ 22 አካባቢ ወደሚገኘው ቢሮ ቢሄድም ቢሮ ሳይገባ መሰወሩን፣ በስልክም ማግኘት እንዳልቻሉ ተናግራለች። ባለቤቱ አራተኛ ልጇን ወልዳ አራስ ቤት እንደምትገኝ የገለጸች ሲሆን መጥፋቱ እንደታወቀ የፌዴራል ወንጀል ምርመራን ጨምሮ የተለያዩ ፖሊስ ጣቢያዎች ቢያፈላልጉትም ሊያገኙት እንዳልቻሉ አሳውቃለች። በተያያዘ ዜና ከቅርብ የስራ ባልደረቦቹ በተገኘው መረጃ መሰረት ትናንት ነሐሴ 8 2017 ዓ.ም ማምሻውን ቤተሰቦቹ ፈልገው ሊያገኙት ያልቻሉት ጋዜጠኛ አብዱል ሰመድ መሐመድ በፖሊስ ታጅቦ 22 አካባቢ የሚገኘው የሚሰራበት ቢሮ መፈተሹ ተረጋግጧል። ጋዜጠኛ አብዱል ሰመድ መሐመድ በተለይ በአስገምጋሚ ድምፁ ላለፉት 30 ዓመታት የሚታወቅ ጋዜጠኛ ሲሆን በኢትዮጵያ ቴሌቪዥንና ራዲዮ፣ በኢቢኤስ ቲቪ፣ በአሃዱ ራዲዮና እንዲሁም በተለያዩ የዩትዩብ ገጾች በአንባቢነትና አዘጋጅነት፣ በአሁኑ ሰዓትም በቅዳሜ ገበያና በአሃዱ ራዲዮ ተረክ ፕሮግራም ላይ እየሰራ እንደሚገኝ ለማወቅ ተችሏል። አፋብሃ በሰሜን አማራ ቀጠና፣ አፋጎ ደግሞ በጎጃም ምድር ከፍተኛ ድል ያገኙበትን ውጊያ ማካሄዳቸውን አሳወቁ። የአማራ ፋኖ ብሔራዊ ኃይል እና የአማራ ፋኖ በጎጃም በትናንትናው ዕለት ከፍተኛ ድል ያገኙባቸውን ውጊያዎች ማካሄዳቸውን ህዝብ ግንኙነቶቹ ገልጸዋል። በአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማችና መይሳው ካሳ ኮሮች በጥምረት በቋራና በአርማጭሆ ባደረጉት ተጋድሎ ከፍተኛ ድል ማግኘታቸውን የእዙ ቃል አቀባይ ፋኖ ዮሐንስ ንጉሱ ተናግረዋል። በሰሮቃ፣ በአብርሃ ጅራ፣ በእርጎዬ ከበባን የጨመረ ጥቃት በፋኖ መካሄዱን የገለጸው ቃል አቀባዩ በርካታ ያገዛዙ ወታደሮች ሲደመሰሱ ቀላል የማይባል መሳሪያም ተማርኳል ብለዋል።
ነሐሴ 8 2017 ዓ.ም. በንጋት ላይ የጀመረ ሶስት ቦታ ላይ ጠንካራ አውደ ውጊያዎች ሲከወኑ ነው የዋሉት። እነዚህ አውደ ውጊያዎችም በቋራ እና በአርማጭሆ እየተከወኑ አውደ ውጊያዎች ናቸው። ይኸውም አራተኛ ኮር ማለትም ደጃዝማች አራተኛ ኮር እና መይሳው ካሳ ሁለተኛ ኮር የተውጣጡ ኃይሎች የፈጸሟቸው የአውደ ውጊያ ድሎች ናቸው። እነዚህ ድሎች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስር የተፈጸሙ ናቸው። በዛሬ በጠዋት የጀመረው ደጃዝማች ኮር አራተኛ ኮር ማለት ነው። ከንጋት ከሁለት ቦታ ተነቃንቆ የነበረውን ጠላት ቆርጦ በመክበብ እየተፋለሙት በጠዋቱ በተከታታይ መረጃዎች ሲወጡ እንደነበር ይታወሳል። ከሰሮቃ አቅጣጫ ወደ አብርሃ ጅራ ሲጓዝ የነበረው ጠላት እርጎዬ ላይ ተቆርጦ መመታቱን ተከትሎ ከመደምሰሱ በፊት የድረሱልኝ ጥሪ አቅርቦ ስለነበር ይህን ኃይል ለመታደግ የላከው አገዛዙ የላከው ኃይል ደግሞ ይህ ሰራዊት ከአብርሃ ጅራ ተነቃንቆ ወደ እርጎዬ በመገስገስ ላይ ያለ ነው። እንግዲህ በነበረበት ምስላል የተባለ ልዩ ቦታ በደፈጣ ጠብቆ በተመሳሳይ ከባድ ማጥቃት የተሰነዘረው። ጥቃቱን የሰነዘረው አራተኛ ደጃዝማች ኮር ሙሉ ቀን በነበረው ትንቅንቅ ከ103 በላይ የጠላት ኃይል ነው በዛሬው ዕለት መደምሰስ የተቻለው። በጣም ከፍተኛ ቁጥር ያለው ጠላት ነው የተደመሰሰው። ከሰሮቃ አቅጣጫ ሲጓዝ የነበረው የወራሪ ደግሞ እርጎዬ ተመቶ ግስጋሴው የተገታ ሲሆን ምን ያህል ጠላት እንደተደመሰሰና እንደቆሰለ የተሟላ መረጃ ለማግኘት አልተቻለም። በርካታ ጠላት ግን ሰብአዊ ጉዳት እንደደረሰበት ማረጋገጥ ተችሏል። ከአብርሃ ጅራ በመወርወር እርጎዬ የተከበበውን የአገዛዝ ሰራዊት ከድምሰሳ ታድጎ ከበባ ሰብሮ ሊወስደው የተጓዘው ጠላት ከባዱ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ አራተኛ ኮር እዝ የደፈጣ የተዘጋጀ የመግደያ መሬት ነው እንግዲህ ሰተት ብሎ የገባው። አንድ ሻለቃ አዛዥን ጨምሮ 103 የጠላት ኃይል ነው በምስል አሉ አውደ ውጊያ የተደመሰሰው። በዚህ ለየት ያለ በንቅናቄ ጠላትን አስገብቶ የመደምሰስ ወታደራዊ ስልትና አፈጻጸም እጅግ ጎላ ያለ አፈጻጸም እየታየበት ያለ እንቅስቃሴ በመሆኑ በዛሬው ዕለት ከፍተኛ ጀብዱ መፈጸም እና ጠላትን ማፍረት የተቻለበት ነው። ከ50 በላይ ቁስለኛ ሲሆን 10 እጅ ሰጥቶ የተማረከ ጠላት አለ። 21 የነፍስ ወከፍ የጦር መሳሪያ እስካሁኗ ሰዓት ድረስ ተቆጥሮ በቁጥር በርካታ የነፍስ ወከፍ ተተኳሽን ጨምሮ ከጠላት መማረክ ተችሏል። የድሉ ባለቤቶች ቀደም ሲል እንደነገርኩ የደጃዝማች አራተኛ ኮር የተጣመሩ ብርጌዶች እና ሻለቆች እንደዚሁም ደግሞ የክፍለ ጦር ክፍሎች ናቸው ማለት ነው። በሌላ በኩል ንጋት የጀመረው የቋራ ቀጠና በሙር የተባለ ከተማ ላይ የነበረ በሙር የነበረው ውጊያ የወገን ኃይል በራሱ ወታደራዊ እቅድ ስር የተጀመረ በራሳችን እቅድና ውጥን የተዘጋጀ የማጥቃት ንቅናቄ ነው። ይህ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ጀግናው መይሳው ካሳ ሁለተኛ ኮር ቋራው ሜድላና አድዋ ክፍለ ጦር ጥምረት የተጀመረው ውጊያ በቋራ በሙር በሁለት የጠላት ወታደራዊ ሰፈሮች ነው ያነጣጠረ ማጥቃት በጠዋቱ የሞርተር ድብደባ በማድረግ የጀመረው። ወደ ለየለት የጨበጣ ውጊያ ትንቅንቅ ተሸጋግሮ ከፍተኛ ተራራ ሰፍሮ የነበረው ወራሪ በነበረው ጭጋግና ጉም ተፈጥሮ የአየር ሁኔታ በመጠቀም የተሟላ የእይታ አድማስ ባይኖርም ተራራውን በጨበጣ ውጊያ ተራምዶ ተዋግቶ ወደ ጨበጣ በመቀየር አንገት ለአንገት ተናንቆ የጠላት ምሽጎች በመስበር ከፍተኛ ጀብድ ፈጽመው የጁላ ጦር ሙትና ቁስለኛ እንዲሁም ምርኮ ሆኖ የተመካበት የተራራ ምሽግም መቀበሪያው ሆኖ ቀሪው ፈርሶ ሸሽቶ ገዥ ወታደራዊ ጠቀሜታ ያላቸው መሬቶች በፍጥነት በመቆጣጠር ወደ ሌላኛው ተጣማሪ የጠላት አሰላለፍ ሬጅመንቶች ነው የተሸጋገረው። መለስተኛ ምሽጎች በመሸጋገር የኮሩ የጨበጣ ተዋጊዎች ያው ሙትና ቁስለኛ ሆኖ ተሰልፎ የነበረው የምርኮኛው ብርሃኑ ጁላ 3 ሬጅመንት ማፈራረስ ስራ ነው እየተሰራ የሚገኘው። ይህ ግንባር ሙሉ በሙሉ ያልተቋጨውን እንጂ የጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። ምርኮዎችም ተገኝተዋል። አሁንም ከከበባ ስር መውጣት ያልቻለ ጠላት ውጊያው በወገን የበላይነት ተጠናክሮ ቀጥሏል።
የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ በበኩሉ የስድስተኛ ክፍለ ጦር በትናንትናው ዕለት ደንበጫ ከተማ ላይ ታሪክ መስራቱን አንስተዋል። ክፍለ ጦሩ በዚህ ውጊያ የአገዛዙን ወታደሮችን ጨምሮ በርካታ መሳሪያዎችን መማረክ መቻሉን ገልጸዋል። አራት ምሽጎችን መሰባበራቸውን የገለጸው ቃል አቀባዩ በርካታ ወታደሮች መደምሰሳቸውም ተነግረዋል። በአማኑኤል ከተማም ተመሳሳይ ውጊያ ተካሂዶ ፋኖ ድል ማድረጉን ጠቁመዋል።
እንግዲህ የአማራ ፋኖ በጎጃም በየቀኑ በየአውደ ውጊያው በጠላት ላይ ከባድ ሰብአዊና ቁሳዊ ኪሳራ እያደረሰ ነው የሚገኘው። ከሰሞኑም በበርካታ አውደ ውጊያዎች እጅግ በጣም ብዙ ቁጥር ያለው የጠላት ሰራዊት መደምሰስ ችሏል። መሳሪያ ጭምር መማረክ የቻለበት ኩሪ ገድል ሰርቷል። በዛሬው ዕለትም የአማራ ፋኖ በጎጃም በሁለት ክፍለ ጦሮች ሶስት አውደ ውጊያ አድርጎ በርካታ ቁጥር ያለው የጠላት ኃይል ሲደመስስ በርካታ ቁጥር ያለው መሳሪያ ጭምር እንደዚሁ መማረክ ችሏል ማለት ነው። እንግዲህ በመጀመሪያ በጠዋት የጀመረው አውደ ውጊያ ከሶስተኛ ጎጃም ሄድ ሙሉ መሳሪያውን የማረከበት፣ ተተኳሹን የማረከበትና በአጠቃላይ ከነ ሞባይል ስልካቸው ሳይቀር ዱርቤቴ ከተማ ውስጥ የሚገኘውን ጠላት ደምስሶ እዚያ ሙሉ መሳሪያውን ተተኳሹን ጭምር የማረከበት ኩሪ ገድል ነበር የተሰራው። በዚህ አውደ ውጊያ እንግዲህ በርከት ያሉ የሻምበል አመራሮችን ጨምሮ የተማረኩበት፣ የተገደሉበት፣ ክላሽንኮቭ፣ ሌላ የመሳሪያ አይነቶች፣ ኋላቀር መሳሪያዎች፣ በሺዎች የሚቆጠሩ ተተኳሾች እንደዚሁ የተማረኩበት አውደ ውጊያ ነው። ይሄ የአቤ ጉበኛ ብርጌድ የሰራው ገድል ነው። ሁለተኛው በዛሬው ዕለት እንግዲህ የአማራ ፋኖ በጎጃም የስድስተኛ ቀን ጌታ የፍታይ ንጉሴ ክፍለ ጦር ደንበጫ ከተማ መሀል ከተማ በመግባት ሙሉ ከተማውን ሙሉ በሙሉ በመቆጣጠር አንድ ሬሽን የጫነ ከባድ መኪና ማርኳል። 16 የአረመኔውን አገዛዝ ሰራዊት ከነ ህይወታቸው ማርኳል። 60 የነፍስ ወከፍ መሳሪያ አብዛኛው ጥቁር ክላሽ የሆነ 60 ክላሽንኮቭ መሳሪያ ማርኳል። ከ100 በላይ የሚሆን የእጅ ቦምብ ማርኳል። በርካታ ቁጥር ያለው በሺዎች የሚቆጠሩ ተተኳሽ ማርኳል። በርካታ ቁጥር ያለው የጠላት ኃይል ደምስሷል። አራት ምሽግ በመስበር እንደዚሁ የደንበጫ ከተማ አስተዳደር በአጠቃላይ የነበሩ ቁሳቁሶችን ብልጽግና የሸለማቸው ዋንጫ ሳይቀር በማውጣት በመማረክ አጠቃላይ ደንበጫ ከተማ ውስጥ የነበረውን ጠላት መደምሰስና መሳሪያውን ሙሉ በሙሉ መማረክ ተችሏል። መሳይ፣ እንግዲህ በዚህ አውደ ውጊያ ለየት የሚያደርገው ያው ደንበጫ ከዚህ በፊትም ታሪክ በመስራት የሚታወቅ፣ በተደጋጋሚ በጠላት ላይ የማያዳግም እርምጃ በመውሰድ በተደጋጋሚ በርካታ ቁጥር ያለው የነፍስ ወከፍና የቡድን መሳሪያ በመማረክ የሚታወቅ ብርጌድና አካባቢ ነው። ዛሬም የደገመው ያን ታሪክ ነው። ስለዚህ እዚህ አካባቢ ያለ የአረመኔው አገዛዝ ሰራዊት እጅግ በጣም በብዙ የተመታበት፣ የተደመሰሰበት፣ አካባቢውን ጥሎ የሸሸበት።
እና የማያገግምበት ደረጃ የደረሰበት ቁመና ነው ያለው። ሶስተኛው አውደ ውጊያ የበላይ ዘለቀ ብርጌድ እዚያው ስድስተኛ ክፍለ ጦር አማኑኤል ከተማ ማለት ነው። እዚያው ወደ ደንበጫ አቅጣጫ ይንቀሳቀስ የነበረን ጠላት መንገድ ላይ በደፈጣ በመምታት ከፍተኛ ቁጥር ያለው ሰብአዊ ኪሳራና ቁሳዊ ኪሳራ ማድረስ ተችሏል። የአማራ ፋኖ በጎጃም በዛሬው ዕለት በሶስቱ አውደ ውጊያዎች ያደረገው ተጋድሎ ይሄን ይመስላል።
በሽመልስ አብዲሳ የትውልድ ከተማ ጊንጪ የብልጽግናው ባለስልጣን በነሰኝ ቡድን ተገደሉ። በትናንትናው ዕለት በምዕራብ ሸዋ ዞን ደንዲ ወረዳ ጊንጪ ከተማ ማለትም የሽመልስ አብዲሳ የትውልድ ከተማ ከቀኑ 11 ሰዓት ላይ አንድ ከሸኔ የተመለሰ ታጣቂ ከፍተኛ ጥቃት አድርሰዋል። ታጣቂው አንድ ጥበቃ ላይ ከነበረ ፖሊስ መሳሪያ በመቀማት ፖሊሱን በመግደል ሌላ የሴት ፖሊስን በማቁሰል ከግቢው አምልጠዋል። የነጃል ሰኝ ታጣቂ ቡድን አባል የሆነውና ለብልጽግና እጄን ሰጥቻለሁ በሚል የገባው ይህ ወጣት ካመለጠ በኋላ የወረዳው ጸጥታ ዘርፍ ኃላፊን በመግደል ሊያመልጥ ሲል መገደሉ ተሰምተዋል። የተገደለው የወረዳው የጸጥታ ዘርፍ ኃላፊም አቶ መኮንን በቀለ እንደሚባል ለማወቅ ተችሏል። ይህ የሚያመለክተው እነ ሽመልስ አብዲሳ እርስ በርሳቸው እየተገዳደሉ መሆኑን ሲሆን ራሳቸው ወደ ጫካ አሰማርተው ወደ ከተማ የመለሷቸው የሸኔ ቡድኖች ባለስልጣኖቻቸውን እየገደሉባቸው ነው። ይህን ግድያ ተከትሎም በጊንጪ ከተማ ከፍተኛ ውጥረት የተከሰተ ሲሆን በአካባቢው በካምፕ በተቀመጡ የሸኔ እጅ ሰጪዎችና በእነ ሽመልስ ታጣቂዎች መካከል አለመተማመን ተፈጥሯል። ፍርድ ቤቱ እነ ጀኔራል ታደሰ ወረደ ታስረው እንዲቀርቡ ትዕዛዝ እንዲያስተላልፍ ተጠየቀ። ከፕሪቶሪያ የሰላም ስምምነት ማግስት በ2015 ዓ.ም የተጀመረው የ17 ወራት የመምህራን ውዝፍ ደሞዝ ይከፈለን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል። ክርክሩን በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 2017 ዓ.ም በዋለው ችሎት የመምህራን ክስ የያዘው የህግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስትርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስኗል። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን ግማሽ ቢሊዮን የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል የገንዘብ ሚኒስቴር እንደሆነ ለማወቅ ተችሏል። አቃቤ ሕግ የገንዘቡን እግድ በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮው በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ነው ብለዋል። የይታገድ ውሳኔ የተላለፈበት የፌዴራል የገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ ግን የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸው የጊዜያዊ አስተዳደሩ ፕሬዝዳንት ሌፍተናንት ጀኔራል ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ዶክተር ምህረት በየነ ታስረው ፍርድ ቤት እንዲቀርቡና እንዲያስረዱ ትዕዛዝ ይጻፍልኝ ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ፍርድ ቤቱ የቀረበው ክስ አፈጻጸም ለማመልከት ለሐምሌ 22 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። አማራን በማስጨፍጨፍ የሚታወቁት የብልጽግና ከፍተኛ ባለስልጣን ያጋሩት መልእክት እያነጋገረ ነው። የቤንሻንጉል ጉሙዝ ክልል ምክር ቤት የቀድሞ አፈ ጉባኤ የሆኑት ወይዘሮ አለምነሽ ይባስ በማህበራዊ ሚዲያ ገጻቸው ላይ ያስተላለፉት መልእክት ከፍተኛ ውዝግብ የቀሰቀሰ ሲሆን የገዢው ብልጽግና ፓርቲ ከፍተኛ አመራሮች በሕዝብ ፊት ስለሚኖራቸው የኃላፊነት ስሜት ከባድ ጥያቄዎችን አስነስተዋል። ወይዘሮ አለምነሽ ከትናንት በስቲያ በፌስቡክ ገጻቸው ላይ ከለጠፉት ፎቶ ጋር በፎቶ ለምን እንደምትናደዱ ግን ይታወቃቸዋል የሚል አጭርና በብዙዎች ዘንድ እንደ ትዕቢትና ንቀት የተቆጠረ መልእክት አስተላልፈዋል። ወይዘሮ አለምነሽ የክልሉ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የሴቶችና ሕጻናት ዘርፍ ኃላፊ ሆነው ሳለ በተደጋጋሚ በማህበራዊ ሚዲያ የሚያጋሯቸው የብሽሽቅና የንቀት መልእክቶች በተለይም ደም በፈሰሰበት የመተከል ዞን ግጭቶችን በማነሳሳትና አማራዎችን በማስጨፍጨፍ ስማቸው በክፉ እንደሚነሳ ታዛቢዎች ይናገራሉ። በአንድ ክልል ውስጥ በተፈጠረው ሰብአዊ ቀውስ ስማቸው በተደጋጋሚ ከሚነሱት መካከል አንዷ ሆነው ሳለ አሁን ያስተላለፉት መልእክት ለህዝቡ ስቃይ ጆሮ ዳባ ልበስ ማለታቸውን ያሳያል ሲሉ አስተያየት ሰጪዎች ይተቻሉ። ስማቸው እንዲጠቀስ ያልፈለጉ አንድ የክልሉ ከፍተኛ ምንጭ ሲናገሩ ባለስልጣኗ በተለይ እሷን ከመተከል ዞን ግጭት ጋር የሚያያይዟትን ተቺዎቿን የምትናደዱት በፎቶዬ ሳይሆን እኔ በምወስደው የፖለቲካ እርምጃና አቋም ነው እያለቻቸው ነው። የፖለቲካ ልዩነቱን ወደ ግል ጥላቻ እንደቀየረችው በመጠቆም የራሷን ድርጊት ትክክለኛነት ለማሳየት እየሞከረች ነው ብለዋል። የአንድ ከፍተኛ የፖለቲካ ሰው እንዲህ አይነቱ የህዝብን ስሜት የሚጎዳና ለግጭት መንስኤ ሊሆን የሚችል መልእክት ማስተላለፍ በገዢው ፓርቲ ውስጥ ስላለው የተጠያቂነት አሰራር ላይ ጥልቅ ጥያቄን ይፈጥራል። ይህም የመላውን የብልጽግና ፓርቲ ምንነት በጉልህ ያሳየ ሲሆን ከመሪው አብይ አህመድ እስከ ሽመልስ አብዲሳ በህዝብ ላይ እየፎከሩና እየተሳለቁ መኖር ያገዛዙ መገለጫ ሆነዋል። ታዛቢዎች እንደሚሉት ይህ የአለምነሽ መልእክት በእናንተ ትችትና ቁጣ አላቆምም የሚል ትዕቢት የተሞላበት መልስ ነው። የብልጽግና ፓርቲ የራሱን ከፍተኛ አመራሮች ስነ ምግባር የሚቆጣጠርበትና ህዝብን ከሚያበሳጩ ድርጊቶች እንዲቆጠቡ የሚያደርግበት የውስጥ ህግ የለውም ወይ የሚለው ጥያቄ በስፋት እየተነሳ ሲሆን መልሱም ብልጽግና እንዲህ አይነት ህግ ቢኖረው ኖሮ ሀገርን በጦርነት፣ ህዝብን በስድብና ንቀት ለመምራት ይደፍር ነበር የሚለው ጥያቄ ነው። እስራኤል ያጸደቀችውን ሰፈራን የማስፋፋት እቅድ የአውሮፓ ህብረትና እንግሊዝ ተቃወሙ። እስራኤል በኃይል በያዘችው ዌስት ባንክ ከ3000 በላይ ቤቶችን ለመገንባት መወጠኗ ሰፈራን በማስፋፋት የፍልስጤምን የአገርነት ጥያቄ የሚቀብር ነው በማለት የአገሪቱ የቀኝ አክራሪ ሚኒስትር ቤዛሌል ስሞትሪች አወድሰዋል። E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክን ለሁለት በመክፈል ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚቆራርጥ ነው። ስፍራው በምስራቅ ኢየሩሳሌምና በዌስት ባንክ እስራኤል በመሰረተችው ማሌ አዱሚም በተሰኘው ሰፈራ መካከል የሚገኝ ሲሆን በዓለም አቀፍ ደረጃ ከፍተኛ እክል ገጥሞት ለአስርተ ዓመታት ቆሞ ነበር። በዚህ ስፍራ ግንባታቸውን ማካሄድ ማለት ዌስት ባንክን ከሌላኛው በኃይል ከያዘችው ምስራቅ ኢየሩሳሌም የሚቆራርጥ ነው። ይህ እቅድ የፍልስጤምን አገርነት ጥያቄ የሚያከሽፍ እንደሆነ የገለጹት ስሞትሪች ምንም እውቅና የሚሰጠው ወይም ማንም እውቅና የሚሰጠው አካል የለም ብለዋል። ሰፈራዎች በዓለም አቀፉ ሕግ መሰረት ሕገወጥ ናቸው። እስራኤል በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ባቋቋመቻቸው 160 ሰፈራዎች 700 ሺህ ያህል እስራኤላውያን ሰፋሪዎች እንደሚኖሩ ሰፈራን የሚቃወመው እስራኤል Anti Settlement Group Peace Now አስታውቋል። ከአስርት ዓመታት ዓለም አቀፍ ጫናና መቆም በኋላ ስምምነቶችን በማፍረስ ማሌ አዱሚምን ከኢየሩሳሌም ጋር ልናገናኘው ነው ሲሉ ሚኒስትሩ ተናግረዋል። ጽዮናዊነት ማለት ይህ ነው፣ መገንባት፣ ማስፈር እንዲሁም በእስራኤል ምድር ሉዓላዊነታችንን ማጠናከር ብለዋል። ይህንን እርምጃ አስመልክቶ የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ የተረጋጋች ዌስት ባንክ የእስራኤልን ደህንነት ያስጠብቃል፣ እናም ይህም በቀጠናው ሰላም ለማስፈን አስተዳደሩ ከወጠነው ግብ ጋር የሚጣጣም ነው ብለዋል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት እስራኤል በዚህ እቅድ እንዳትቀጥል ጠይቀዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ላሚ ዩናይትድ ኪንግደም የእስራኤል መንግስት የያዘውን E1 የተሰኘውን የሰፈራ እቅድ አጥብቃ ትቃወማለች። የወደፊት የፍልስጤምን አገርነት ለሁለት የሚከፍልና የዓለም አቀፍ ህግን በግልጽ የሚጥስ ነው ብለዋል። የፍልስጤም የውጭ ጉዳይ ሚኒስትር በበኩሉ አዲሱ የሰፈራ እቅድ የዘር ማጥፋት ወንጀል፣ ማፈናቀልና የመጠቅለል አካል ነው ሲሉ አውግዞታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።